ቅዳሴ ተብሎ የሚቀርበው፣ የዕጣን መስዋዕት ብሎ የሚቀርበው በሙሉ ቤቱን ጠረኑን ይቀይረዋል እንጂ ወደ እግዚአብሔር ማደሪያ የሚገባ አይደለም። ከእግዚአብሔር ዘንድ እግዚአብሔር የሚቀበለው አይደለም። ከጣራ የሚያልፍ አይደለም፣ አይደለም። ዛሬ ያለ ክርስቶስ ኢየሱስ ወደ እግዚአብሔር መግባት አትችሉ። ያለ ክርስቶስ ኢየሱስ በእግዚአብሔር ፊት መቅረብ አትችሉ። ያለ ክርስቶስ ኢየሱስ እግዚአብሔርን ደስ የሚያሰኝ መስዋዕት ማቅረብ የሚታይልን መልአክ የለንም። የሚታይልን ጻድቃን ሰማዕታት የለንም። የሚታይልን ማርያም የለችንም። ዛሬ ላይ ስለ እኔና ስለ እናንተ ከመጀመሪያው አዳም እስከ መጨረሻው አዳም በሰማይ የሚታይልን መስዋዕታችን ኢየሱስ፣ አስታራቂያችን ኢየሱስ፣ አማላጃችን ኢየሱስ፣ በእግዚአብሔር ፊት መግቢያችን ኢየሱስ፣ ሞገሳችን ኢየሱስ። ኧረ ሃሌሉያ! ስለዚህ የክርስቶስ ኢየሱስ መስዋዕትነት የሚሸፈን አይደለም። የሮሜ መጽሐፍ ምዕራፍ 7 ከቁጥር 7 እስከ 13 ያለውን ክፍል እናነብና እየተማርን ያለውን ክፍል እንቀጥላለን። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩም ነበር። ሕጉ አትመኝ ባላለ ምኞትን ባላወቅኩ ነበርና። ኃጢአት ግን በምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሞት ነውና። እኔም ድሮ ያለ ሕግ ሕያው ነበርኩ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ለሕይወትም የተሰጠችው ትእዛዝ እርሷን ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅ በጎም ናት። እንግዲህ በጎ የሆነውን ነገር ለእኔ ሞት ሆነብኝን? አይደለም። ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገልጥ ዘንድ በጎ በሆነው ነገር ለእኔ ሞትን ይሠራ ነበርና ብሎ ይናገራል። እንግዲህ በዚህ ክፍል መሰረት ባለፉት ጊዜያት ሕግ የተሰጠበትን ዓላማዎች ዋና ዋና ሀሳቦችን አይተናል። ሕግ የተሰጠበት ዓላማ ሕግ መልካም እንደሆነ፣ ለሰዎች ግን የተሰጠበት ምክንያት ኃጢአተኝነታችንን የሚያሳይና የተከለከለውን እንድናደርግ በመፈተን የበለጠ ፍላጎቶቻችንን የሚያነሳሳ፣ ኃጢአተኛ ማንነታችንን ገልጦ የሚያስረዳ፣ የሚያሳየን፣ የሚያሳውቀን የኃጢአተኛ ተፈጥሮ አሮጌው አዳም፣ አሮጌው ሰው፣ አሮጌው ማንነት በእኔና በእናንተ ውስጥ እንዳለ የሚያሳየንና የመዳን ፍላጎትን በውስጣችን የሚጭር፣ የሚያነሳሳ እግዚአብሔር የሰጠበት ዓላማ ይሄ እንደሆነ ባለፉት ጊዜያቶች አንስተን አይተናል። ስለዚህ ይህንን አንስተን ከዚህ በፊት በነበረው የጥናታችን ላይ ስለ ሕግ የተመለከትነውን ነገር ምን ታስታውሳላችሁ ብለን አሁን ቅድም የተሰጠበትን ዓላማ እንዳልኳችሁ የሰውን የኃጢአት ፍላጎት የሚያነሳሳ ጭምር የሚገልጥ ብቻ ሳይሆን የቀረ ምኞት እስከማይኖረን ኃጢአተኛ ተፈጥሮ፣ ኃጢአተኛ ማንነት፣ ኃጢአተኛ ሰው እኔና እናንተ ውስጥ እንዳለ ከአዳም ጀምሮ ይዘነው የመጣነው የሰው ልጆች ላይ ያለውን አሮጌውን ሰው በደንብ ገልጦ የሚያሳይና የተሰወረ ምኞት እስከማይኖረን ድረስ ገልጦ ምኞቶቻችንን የሚያነሳሳ፣ የሚገልጥና የሚያሳይ እንደሆነ ባለፉት ጊዜያቶች ይህንንም ሀሳብ አንስተን አይተናል። ሌላው እንግዲህ ጳውሎስ በቁጥር 7 ላይ ስለ ሕግ የሚጠይቀው ምንድን ነው የሚለውን ሀሳብ አንስተን የሕግ መኖር ኃጢአት እንድናደርግ እንዲሁም ደግሞ የኃጢአተኝነት ተፈጥሯችንን የሚገልጥ ነው እንጂ ሕግ ክፉ እንዳልሆነ፣ ሕግ መጥፎ እንዳልሆነ አይተናል። ማንም ሰው ሕግን ተጠያቂ ሊያደርግ እንደማይችል፣ አንድ ሰው ሕግ መጥቶ ነው እኔን ኃጢአተኛ ያደረገኝ፣ ሕግ መጥቶ ነው እኔን ኃጢአተኛ ከኃጢአት በታች የሞት ሰው እንደሆንኩኝ ያደረገኝ ቢሉ ሕግ መልካም ነው፣ ሕግ ቅዱስ ነው፣ ሕግ ሕያው ነው ብሎ ከእግዚአብሔር ባህሪ እንደወጣ ሕግ ባለፉት ጊዜያቶች አይተናል።
አትዋሽ፣ አትስረቅ፣ አትግደል፣ አታመንዝር፣ ክፉ አትመኝ የሚለውን አጠቃላይ አስርቱ ትእዛዛት በሙሉ የወጡት ከማን ነው ሲባል ከእግዚአብሔር ማንነትና ባህሪ የወጡ ናቸው። ከእግዚአብሔር ባህሪና ማንነት የወጡ ደግሞ የራሱ የእግዚአብሔርን ባህሪ የተላበሱ ስለሆኑ ሕግ መልካም ነው፣ ሕግ በጎ ነው፣ ሕግ ቅዱስ ነው፣ ሕግ ደግ ነው ማለት ነው። ስለዚህ ከእግዚአብሔር ባህሪ የወጣ ነው። ሕግ ከመሰጠቱ በፊትም ኃጢአት በዓለም ነበር። ሕግ ከመምጣቱ በፊት ሰዎች ኃጢአተኛ ነበሩ። ከመጀመሪያው አዳም ጀምሮ እስከ መጨረሻው አዳም ያለው የሰው ልጅ በሙሉ ምንድን ነው ብለናል? ኃጢአተኛ ነው ብለናል። ሕግ ከመምጣቱም በፊት ኃጢአተኛ ነበሩ፣ ከሞት በታች ነበሩ፣ ከፍርድ በታች ነበሩ። ሕግ ሲመጣ ምንድን ነው ያደረገው ሲባል ኃጢአተኛ ሳይሆን ያደረጋቸው ኃጢአተኛ ማንነታቸውን አሮጌው አዳም ከነምኞቱ ከነስራው ከነፍሬው ገልጦ ማንነቱን ነው ያሳያቸው ብለን ይህንን አይተናል። ስለዚህ ሕግን ተጠያቂ ማድረግ ማንም አይችልም። አንዳንድ ጊዜ ሕግን ተጠያቂ ሊያደርጉ የሚፈልጉ ሰዎች አሉ። እንግዲህ የሰው ባህሪ ምን አይነት ባህሪ ነው ብለናል። ሰው ሁልጊዜ ጥፋቱ ምን አይልም፣ አያምንም፣ ደግሞም አይቀበልም። አዳምና ሔዋንን ስናይ አዳምና ሔዋን እግዚአብሔር መጥቶ አትብላ ካልኩ ዕፀ በለስ ፍሬ በላህን ብሎ ሲጠይቀው አዎ በልቻለሁ ምሕረት አድርግልኝ ሳይሆን ያለው አንተ የሰጠኸኝ እሷ ናት ብሎ ነው ያሳበቀው። ሔዋን ደግሞ በእባቡ ላይ ነው ያሳበበችው። አሁንም እስራኤላውያን እግዚአብሔር አምላክ ሕግን ሲሰጣቸው ሕግ ሳይሆን ኃጢአተኛ ያደረጋቸው የኃጢአት ተፈጥሮ እንዳላቸው ነው ያሳያቸው የገለጠው፣ ፍላጎቶቻቸውን ያነሳሳውና ኃጢአተኛ ተፈጥሮን ገልጦ ፍንትው አድርጎ ለሕዝቡ አጠቃላይ ዛሬ ላለን ሰዎች ገልጦ የሚያሳየን ነው እንጂ መስታወት ሆኖ ኃጢአተኝነታችንን በደንብ አጉልቶ የሚያሳይ የእግዚአብሔር አገልጋይ መሳሪያ ነው እንጂ ኃጢአተኛ የሚያደርግ አይደለም፣ የሚገድልም አይደለም። ቢሞቱ የሚሞቱት ኃጢአታቸው ነው እንጂ ሕግ ገዳይ ሆኖ አይደለም ብለን ይህንን አንስተን አይተናል። ተጠያቂ አይደሉም ብለናል። ሕጎች ተጠያቂ አይደሉም ብለናል። ሌላው ከቁጥር 7 እስከ 8 ባለው መሰረት ሕግ ያመጣው ነገር ምንድን ነው ብለን አንስተን ሕግ አሳይቷቸዋል። ኃጢአት በሕግ ታውቋል ብለን የተከለከለውን ነገር እንድናደርግ የሚያነሳሳ ጭምር ነው ብለናል እንጂ መፍትሄ የሚሰጥ አይደለም፣ መዳን የሚሰጥ አይደለም። መዳን የሚሰጥ ቢሆን ኖሮ ክርስቶስ መምጣት አያስፈልገውም ነበረ። ሕግ ደህንነትን የሚሰጥ፣ ጸጋን የሚሰጥ፣ ሕይወትን የሚሰጥ ቢሆን ኖሮ ክርስቶስ ኢየሱስ ከሰማይ ሰማያት መምጣት፣ ከቅድስት ድንግል ማርያም ተጸንሶ መወለድ፣ ደግሞ ሥጋ ለብሶ በመስቀል ላይ መውጣት መሞት አይጠበቅበትም ነበር። ሕግ የሚያድን ቢሆን ኖሮ፣ ሕግ ሕይወትን የሚሰጥ ቢሆን ኖሮ ክርስቶስ ኢየሱስ መሞት አይገባውም ነበረ። ሕግ ሕይወትን የሚሰጥ አይደለም። ለዚህ ነው ጌታ ኢየሱስ ክርስቶስ ሕግ በሙሴ ምን ብሏል? ተሰጥቷል። ሕግ በሙሴ የተሰጠበትን ምክንያት አሁን እንደነገርኳችሁ ኃጢአተኝነትን ገልጦ የሚያሳይ፣ የኃጢአት ፍላጎትና ምኞታቸውን በሙሉ እስከ መጨረሻ በደንብ ዘርዝሮ የሚያብራራላቸው፣ ኃጢአተኝነታቸውን የሚያሳምናቸው አንድ ትልቅ አገልጋይ ነው ብለናል። ሕግ በሙሴ የተሰጠው፣ ጸጋና እውነት ግን በማን ነው ይላል? በክርስቶስ ኢየሱስ ነው ይላል። ስለዚህ ጸጋን ሕግ ውስጥ አታገኙትም። ሕይወትን ሕግ ውስጥ አታገኙትም። ሰው የሚድንበት ጸጋ፣ የሚድንበት፣ የሚጸድቅበት፣ የዘላለም ሕይወት የሚያገኝበትን የዘላለም የእግዚአብሔር ስጦታ የሚያገኘው በምን ውስጥ ነው እያልን ያለነው? በክርስቶስ ኢየሱስ ውስጥ ነው ነው የሚለው። ሕግ በሙሴ ተሰጥቷል። ኃጢአተኝነትን ገልጧል፣ አነሳስቷል። ደግሞ ኃጢአተኛ አሮጌው አዳም ተፈጥሮ በእያንዳንዱ በአዳም ዘር ውስጥ ሃይማኖት ያለው በሉ ሃይማኖት የሌለው ሰው የሆነ ፍጥረት በሙሉ አሮጌው አዳም አሮጌው ሰው ውስጥ እንዳለ ገልጦ በትክክል የሚያሳየን፣ ደህንነትን የዘላለም ሕይወት እንድንፈልግ ወደ ክርስቶስ የሚያመጣን ሞግዚት ሆኖ የሚያገለግለን ነው ብለናል። ጸጋና እውነት ግን በክርስቶስ ኢየሱስ በኩል የምናገኘው ብቻ እንደሆነ ይህንን እናያለን ማለት ነው። ሌላው በቁጥር 10 ላይ ጳውሎስ እኔ ሞትኩ ያለው መሞቱን ያወቀው መቼ ነው? ሕጉስ የተሰጠው ለምን ነበር ብለን አንስተን ሕጉን ሳያውቅ ኃጢአት ሲሰራ የነበረበት ሰው ሕጉን አውቆ ኃጢአት እንደሚሰራ፣ ተላላፊ እንደሚሆን እንደሚያደርገውና እንደሚያመጣው ይህንን አይተናል። እኔ ሞትኩ ብሎ ሲናገር የገዛ ኃጢአተኝነቱ እንደገደለው፣ መንፈሳዊ ሕይወቱ ሙት እንደሆነ እንዳወቀ፣ የሞተበትን ማንነት እንዳወቀ። ዛሬ ላይ እኮ በጣም ብዙ ሰዎች በክርስቶስ ኢየሱስ ሳያምኑ፣ በክርስቶስ ኢየሱስ ሳይሆኑ፣ በክርስቶስ ኢየሱስ አምነው ጸጋና ጽድቅን ሳይቀበሉ ሙት እንኳን እንደሆኑ አያውቁም። ሃይማኖት ስላላቸው ብቻ፣ ሃይማኖታቸው ቀደምት ሃይማኖት ስለሆነ ብቻ፣ ከእናትና ከአባታቸው ከቀደመ አያቶቻቸው ሲወርድ ሲዋረድ የመጣ ሃይማኖት ስለያዙ ብቻ ሕያው እንደሆኑ፣ መንፈሳዊ ሕይወታቸው ሕያው እንደሆኑ የሚያስቡ በጣም ብዙ ሃይማኖት ያላቸው ሰዎች አሉ። ከፀሐይ በታች ያለው ዓለም በሙሉ ያለ ክርስቶስ ምን አያገኝም? የዘላለም ሕይወት አያገኝም። ሃይማኖት ሕይወትን አይሰጥም። የትኛውም አይነት ቤተ ክርስቲያን ውስጥ ያሉ መንፈሳዊ ስርዓቶች ሕይወትን አይሰጡም። ሰው ትልቅ ሃይማኖት፣ ብዙ ሕዝብ ያለበት ሃይማኖት፣ ቀደምት ሃይማኖት ቢል ሃይማኖት ሕይወትን አይሰጥም። የእስራኤላውያን እንኳን የአይሁዳውያን ሃይማኖት የትኛውም አይነት የሃይማኖት ልማዶቻቸውና መስዋዕቶቻቸው ሕይወትን የሚያስገኙና ሕይወትን የሚሰጡ አይደሉም። ስለዚህ ጳውሎስ ምን ብሎ ይናገራል? ሕግ ሳይመጣ በፊት እንኳን ኃጢአተኛ ከመሆኑ የተነሳ መንፈሳዊ ሙት እንደሆነ ይናገራል። መንፈሳዊ ሙትነት በሕይወቱ እንዳለ ይናገራል። እኔ ሞትኩ ብሎ ሲናገር በክርስቶስ ኢየሱስ አንድ ሰው ከማመኑ በፊት ያለው አጠቃላይ ማንነት መንፈሳዊ ሙት ነው ብለናል። ሙት ነው። ለዚህ ነው ኤፌሶን ምዕራፍ ሰው ምናቸው ነው ሲባል መንፈሳዊ ፓርታቸው፣ መንፈሳዊ ሕይወታቸው ሙት ሆኗል። መንፈሳዊ ሕይወቱ ሙት የሆነ ሰው ደግሞ ከእግዚአብሔር ከአምላኩ ጋር ምንም አይነት ህብረትና ግንኙነት የለውም። ቢጸልይ ህብረት ማድረግ አይችልም። መባ ቢሰጥ ህብረት ማድረግ አይችልም። ቢዘምር ህብረት ማድረግ አይችልም። የትኛውንም አይነት ግንኙነት ከእግዚአብሔር ጋር መገናኘት አይችልም። ለምን ከተባለ በእግዚአብሔርና በኃጢአተኛ ሰው መካከል ምን አለ ሲባል የኃጢአት ግድግዳ አለ። የኃጢአት ግድግዳ አለ። አሁን በጣም ብዙ ሰው የሚሸወደው ምንድን ነው ከተባለ በክርስቶስ ኢየሱስ ያላመኑ ሰዎች ሃይማኖታቸው ወደ እግዚአብሔር አያቀርባቸው። መንፈሳዊ ስርዓቶቻቸው ወደ እግዚአብሔር አያቀርባቸው። የትኛውንም አይነት ነገር በእግዚአብሔር ፊት የሚያደርጓቸው የሚሰሯቸው መልካም ስራዎች በሙሉ በእግዚአብሔር ፊት ያቀርቡኛል፣ ህብረት እንዳደርግ ያደርጉኛል ቢሉ ምንም አይነት መንፈሳዊ ህብረትን ማድረግ አይችሉም። ለምንድን ነው ማድረግ የማይችሉት ከተባለ መንፈሳዊ ህይወታቸው ምን ስለሆነ ነው? ሞት ስለሆነ ነው። ዛሬ ለዚህ ጉባኤ እስከ ምድር ዳርቻ ላለው ትውልድ፣ እስከ ፀሐይ መጥለቂያ ላለው ትውልድ አንድ ትልቅ ድምፅና መልእክት አለ። ይሄ ድምፅና መልእክት ምንድን ነው ከተባለ ሰው በሃይማኖት አይድንም። ሃይማኖታዊ ስርዓቶችንና መንፈሳዊ መስዋዕቶችን አቅርቦ አይድንም። መጀመሪያ መንፈሳዊ ህይወቱ ሕያው ያልሆነ ሰው ሕያው ከሆነው ከእግዚአብሔርና ከመንፈሳዊ ዓለም ጋር ምንም አይነት ህብረት ማድረግ አይችልም። ለዚህ ነው መጽሐፍ ቅዱስ በብሉይ ኪዳን የነበሩ ካህናቶች እንኳን ወደ ቅድስተ ቅዱሳን መግባት አይችሉም። ወደ ቅድስተ ቅዱሳን የሊቀ ካህናቱ ብቻ ነው በዓመት አንድ ጊዜ የሚገባው። እሱም ሊቀ ካህኑ ሲገባ እግሩ ላይ ሰንሰለት ታስሮ መስዋዕት ይዞ ቀርቦ የትኛውም አይነት መስዋዕት ከተጓደለ ምንድን ነው የሚሆነው ከተባለ እዛው ነው የሚሞተው። ደግሞ ገብቶ እግዚአብሔርን አግኝቶትና ከእግዚአብሔር ጋር ህብረት አድርጎ አይደለም የሚወጣው። ለምን? መጽሐፍ ቅዱሱን በደንብ ስታዩ ቅድስተ ቅዱሳን ውስጥ እግዚአብሔር ያለው በምንድን ነው ሲባል ጨለማው ክፍል ውስጥ ነው ያለው። ማየት አይችልም ጨለማን። ቅድስተ ቅዱሳን ጨለማ። ለምንድን ነው ጨለማ የሆነበት ምክንያት ከተባለ ሰው እግዚአብሔርን ማየት ስለማይችል፣ የቁጣ ዘመን፣ የፍርድ ዘመን፣ የኩነኔ ዘመን ስለሆነ ለዚህ ነው መጽሐፍ ቅዱስ ስለ ሙሴ ሲናገር ሙሴም ወደ ጨለማው ገባ ይላል። ከእግዚአብሔር ጋር መገናኘት አይችልም። እግዚአብሔርን ማየት አይችልም። ለዚህ ነው እግዚአብሔርን ስላላየ መቅደስ የትስራ የተባለው።
መቅደስ ስራ የተባለው፣ በድንኳን ስራ የተባለው፣ ሕግና ጽላት የተሰጠው፣ በተራራ ላይ ከእግዚአብሔር ጋር 40 ቀንና 40 ሌሊት ቆይቷል የተባለው ሙሴ ዘጸአት ምዕራፍ 33 ላይ እኮ በፊትህ ሞገስ አግኝቼ ከሆነ እግዚአብሔር ሆይ ክብርህን አሳየኝ ነው ያለው። ሰው እኔን አይቶ ምን አይልም፣ አይድንም ነው ያለው። በሰንጣቃው አለት በኩል በእምነት አሻግረህ በክርስቶስ ነው የምታይ ነው ያለው። ሰው ያለ ክርስቶስ እግዚአብሔርን ማግኘት አይችልም። ከእግዚአብሔር ጋር ህብረት ማድረግ አይችልም። ከእግዚአብሔር ጋር መገናኘት አይችልም። መንፈሳዊ ህብረት ማድረግ አይችልም። ሰው ለዚህ ነው ያለ ክርስቶስ ኢየሱስ ከእግዚአብሔር ጋር ህብረት ማድረግም የትኛውንም አይነት መንፈሳዊ ስርዓቶችን ማድረግ የማይችለው። እግዚአብሔር ያለ ክርስቶስ በኩል የምታቀርቡለትን መስዋዕት አይቀበልም። ዛሬ ላይ እግዚአብሔር አምላክ የበግ መስዋዕት አይቀበልም። የዶሮ መስዋዕት አይቀበልም። የእንስሳ ደም ምን አይልም፣ አይቀበልም። የምታቀርቡለትን እንደዚህ አይነት መልካም በጎ ስራ አለኝ ብላችሁ የምታቀርቧቸውን መልካም ስራዎች በሙሉ እግዚአብሔር አይቀበልም። እግዚአብሔር የሚቀበለው ምንድን ነው ካላችሁኝ፣ በክርስቶስ ኢየሱስ በኩል የቀረበውን የመስቀል መስዋዕት። ለዚህ ነው መጽሐፍ ቅዱስ ኢየሱስ የተሻለ መስዋዕታችን ነው። እግዚአብሔርን ደስ ያሰኘ፣ የእግዚአብሔርን ቁጣ የመለሰ፣ የፊቱን ብርሃንና ምሕረቱን እንድናይ ያደረገን የክርስቶስ መስዋዕትነት ነው እንጂ የበግ መስዋዕትነት አይደለም። ዛሬ ላይ ቅዳሴ ተብሎ የሚቀርበው፣ የዕጣን መስዋዕት ብሎ የሚቀርበው በሙሉ ቤቱን ጠረኑን ይቀይረዋል እንጂ ወደ እግዚአብሔር ማደሪያ የሚገባ አይደለም። ከእግዚአብሔር ዘንድ እግዚአብሔር የሚቀበለው አይደለም። ከጣራ የሚያልፍ አይደለም፣ አይደለም። ዛሬ ያለ ክርስቶስ ኢየሱስ ወደ እግዚአብሔር መግባት አትችሉም። ያለ ክርስቶስ ኢየሱስ በእግዚአብሔር ፊት መቅረብ አትችሉም። ያለ ክርስቶስ ኢየሱስ እግዚአብሔርን ደስ የሚያሰኝ መስዋዕት ማቅረብ አትችሉም። ስለዚህ ያለ አማራጭ መንገዱ አንድ ነው። መዳኛው አንድ ነው። መጽደቂያው አንድ ነው። በሩም አንድ ነው። እርሱም ኢየሱስ ክርስቶስ ብቻ ነው። እስቲ አሜን በሉ። የዕብራውያን መጽሐፍ ለዚህ ነው ስለ ክርስቶስ ኢየሱስ ሲናገር ኢየሱስ ከመልአክ ምን ይላል? ይበልጣል። መላእክቶች አገልጋዮች ናቸው፣ በእግዚአብሔር ፊት የሚቆሙ የሚያገለግሉ ናቸው። ኢየሱስን ግን አንተ ልጄ ነህ ብሎታል። ልጅ ይበልጣል። ኢየሱስ ክርስቶስ ከብሉይ ኪዳን ከታዘዙ የትኛውም አይነት የእምነት አባቶች የኢየሱስ መታዘዝ ይበልጣል። እግዚአብሔርን ደስ ያሰኘው የመታዘዝ መስዋዕት ኢየሱስ ነው። ኢየሱስ ክርስቶስ ከካህናቶች ይበልጣል። እሱ ለእኔና ለእናንተ ካህናችን። ለዚህ ነው ካህናቶች ሞተዋል፣ እርሱ ግን ለዘለዓለም የማይሞት ስለሆነ በእግዚአብሔር ፊት ካህናችን፣ ኢየሱስ ሊቀ ካህናችን ነው። አሜን አሜን። ዛሬ ላይ ሌላ ሊቀ ካህን አያስፈልገንም። በእግዚአብሔርና በሰው መካከል እውነተኛ ሊቀ ካህናችን ማን ነው ከተባለ ኢየሱስ ክርስቶስ ነው። የተሻለ ዋሳችን ኢየሱስ ነው። እስቲ አሜን በለዋ። መልከ ጸዲቃችን ማን ነው? ኢየሱስ ነው። እግዚአብሔርን ደስ የሚያሰኝ መስዋዕታችን ማን ነው? ኢየሱስ ነው። የተሻለው መቅደሳችን ሰማይ ነው። እስቲ አሜን በለዋ። ወደ ላይኛይቱ ድንኳን፣ ወደ ቅድስተ ቅዱሳን፣ ወደ እግዚአብሔር ማደሪያ በደሙ በተበረቀው መንገድ የራሱን ደም በአብ ፊት ይዞ ቀርቧል። የሚታይልን መልአክ የለንም። የሚታይልን ጻድቃን ሰማዕታት የለንም። የሚታይልን ማርያም የለችንም። ዛሬ ላይ ስለ እኔና ስለ እናንተ ከመጀመሪያው አዳም እስከ መጨረሻው አዳም በሰማይ የሚታይልን መስዋዕታችን ኢየሱስ፣ አስታራቂያችን ኢየሱስ፣ አማላጃችን ኢየሱስ፣ በእግዚአብሔር ፊት መግቢያችን ኢየሱስ፣ ሞገሳችን ኢየሱስ። ኧረ ሃሌሉያ! ስለዚህ የክርስቶስ ኢየሱስ መስዋዕትነት የሚሸፈን አይደለም። ያለ ክርስቶስ መግባት አይቻልም። ያለ ክርስቶስ መታረቅ አይቻልም። ለዚህ ነው እግዚአብሔር በክርስቶስ ሆኖ ዓለምን በሙሉ ከራሱ ጋር ምን ይል ነበር? ያስታርቅ ነበር ይላል። አስታራቂው ኢየሱስ ነው። በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ ሁለት የለም። ማርያም መካከለኛ አይደለችም። መላእክቶች መካከለኛ አይደሉም።
ሕግ መካከለኛ አይደለም። በእኛና በእግዚአብሔር መካከል መካከለኛ ለእኛ ሰው የሆነ፣ የእኛን ስጋ የለበሰ፣ በመስቀል ላይ ስለ እኔና ስለ እናንተ ኃጢአት እርቃኑን የተሰቀለ፣ ደሙን ያፈሰሰ መስዋዕት የሆነው ኢየሱስ ነው። አሜን አሜን። ስለዚህ በእርሱ በኩል የሚመጡትን ፈጽሞ ሊያድናቸው ይችላል፣ ሊያጸድቃቸው፣ ሊያጥባቸው ይችላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዛሬም በምድራችን ላይ ላለው ለሰው ልጅ በሙሉ ከታላላቅ እስከ ታናናሽ ድረስ፣ ከሃይማኖት አባቶች እስከ ምዕመን ድረስ፣ ከቤተ መንግስት እስከ ተራው ሰው ድረስ ኢየሱስ ክርስቶስ ከሌላቸው ሕይወት የላቸው። ያለ ኢየሱስ ክርስቶስ የዘላለም ህብረት ማድረግ አይቻልም። አንድ ሰው እየበላ፣ እየጠጣ፣ እየኖረ፣ እየገባ፣ እየወጣ፣ ሃይማኖት ኖሮት ሃይማኖታዊ ስርዓቶችን በሙሉ ምን እያደረገ፣ ሳያጓድል እያደረገ ዳግመኛ ካልተወለደ በስተቀር የዘላለም ሕይወት የለው። የእግዚአብሔርን መንግስት ሊያይ አይችልም፣ አይችልም። ስለዚህ ይሄንን መጽሐፍ ቅዱሳችን ይናገራል።